ሰላም የቤታችን ሰዎች፣ ዛሬ ሰላም ተስፋዬ መከዳት አስተምሮኛል ስላለችበት ጉዳይ እንዲሁም እናቷስ ከቤቷ ለምን ወጣች የሚለውን ካየን በኋላ ኮሜዲያን እሸቱ ገጠር መሄዱን ተወው ወይስ አልተወውም የሚለውን አብረን የምናይ ይሆናል። Subscribe፣ like እና share እያደረጋችሁ አብራችሁን ቆዩ። ሰላም ተስፋዬ የሚለው ስም ስለ ትወና ከተነሳ አብሮ ይነሳል። በትወናዋ ብዙዎቻችን እንወዳታለን። ጥንቅቅ ካለው ትወናዋ ሲያልፍ ደግሞ ለእናቷ ባላት ፍቅር፣ በልጇ በፍቅር ሕይወቷ፣ በውበቷ፣ በምትሰራቸው ማስታወቂያዎችና አንዳንዴ ደግሞ ወጣ ባሉ አለባበሶቿ ጭምር ስሟ ከሚዲያው ርቆ አያውቅም። ትግራይ ያፈራት ቆንጆ ልጅ ናት፣ የሁመራ ፍሬ። በእርግጥ ኢትዮጵያን በልጅነቷ ከእናቷ ጋር በመሆን ዞራታለች። ሀረር፣ ሻሸመኔ፣ አዲግራት ከኖረችባቸው ከተሞች መካከል ይጠቀሳሉ። ምክንያቱ ደግሞ እናቷ መምህር በመሆኗ ለስራ በመዘዋወሯ ነው። ሰላም ተስፋዬ አንድ ለእናቷ ነች፣ አንድ ሆና ግን የበዛች። እናቷን እጅግ በጣም ትወዳታለች። የእናቷ ስም ሮማን ነው። ይህንኑ የእናቷን ስም እጇ ላይ ተነቅሰዋለች። ብቸኛ ንቅሳቷም ይሄ ነው። ስለ እናቷ አውርታ አውርታ አትጠግብም። እሷ ሕይወቷን ሙሉ ለእኔ ኖራለች፣ ለፍታልኛለች። አሁን እናቴን ማሳረፍ የኔ ተራ ነው። እፎይ ስትል ደስ ይለኛል። በእያንዳንዱ ስኬቴ እሷን ማስደሰት፣ ስትስቅልኝ ማየት ደስታዬ ነው ትላለች ሰላም እንባ ባዘሉ አይኖቿ። በቅርብ ጊዜ ያሳካሁት ትልቁ ስኬት ለእሷ ቤት መግዛት ነበር። እኔና እናቴ ቤት ኖሮን አያውቅም። ሁሌም በቤት ኪራይ ነው የምንኖረው። ይሄ ደግሞ እሷን ያስጨንቃታል። ለራሷ ሳይሆን ለእኔ ነበር የምታስበው። ሁሌ የአምነን ቤት መኖር ትፈልጊያለሽ ወይ ትለኛለች፣ የልጅሽ ቤት ለማለት ነው። እኔ ግን በልቤ የምመኘው ለእሷ ቤት ስለመግዛት ነበር። እናም ባለፈው አደረግኩት፣ እግዚአብሔር ክብሩን ይውሰድና ከዛም ለራሴም እዛው ለእናቴ የገዛሁበት ሰፈር ላይ ገዛሁኝ። እናቴ ከኔ ጋር ነበር የምትኖረው። አሁን ግን የራሷ ቤት አላት። እናም ከኔ ቤት ወጥታለች። ይሄ ለእኔ በቅርቡ ካሳካኋቸው ስኬቶች በጣም ትልቁ ነው በማለት ተናግራለች። ድሮ ድሮ ዝምተኛና አይናፋር ነበርሽ ወይንም ብዙ ማውራት አትወጂም። አሁን አሁን ግን interview ዎችሽን ሳይና አንዳንዴም በአካል ሳውራሽ ቁም ነገረኛነትና ብስለት ይታይብሻል። ይሄ ከምን የተነሳ ነው? ማን አስተማረሽ? በማለት ከፍፄ የቀረበላትን ጥያቄ ስትመልስ ሕይወት በራሷ ትምህርት ቤት ናት። መከዳት፣ መሰበር፣ የሚወዱትን ማጣት፣ መውደቅ፣ መነሳት፣ ማጣት። እሱ ብቻ አይደለም፣ ከማግኘትህም ትማራለህ። ሰዎችን አይተህ ለካ ኑሮ እንዲህ ነው ትላለህ። እያንዳንዱ እርምጃ መራራና ጣፋጭ የህይወትን ጣዕም ይግትሃል። እኔ የተጋትኩት ህይወት ነው አንደበት የሆነኝ ያበሰለኝና እንዲህ ከአንተ ጋር ቁም ነገር እንዳወራ ያደረገኝ። እድሜ በራሱ አስተማሪ ነው። ሁሌ እንደሳቅ አትኖርም፣ የሆነ ህይወት ላይ ኮስተር ትላለህ በማለት አስረድታለች። እዚህ ጋር መከዳት፣ የሚወዱትን ማጣት የሚለው ነገር ወደ ቀድሞ የትዳር አጋሯ አማኑኤል ተስፋዬ ይገፋናል። የምትወደውን አታለች፣ ምናልባትም ከድቷታል። አማኑኤል ተስፋዬ የሙዚቃ አቀናባሪው ኪሩቤል ተስፋዬ ወንድም ነው። የተዋወቁት ገና ታዋቂ ሳትሆን ሰላም ተስፋዬ የሚባለው ስም በፊልም መገባደጃ ላይ ሳይጻፍ በፊት ነበር። ሰላም ለአማኑኤል ትልቅ ፍቅር ነበራት፣ ከንፋለታል። ከሱ ሌላ ወንድ ያለ አይመስለኝም፣ ለእኔ ወንድ እሱ ብቻ ነው በማለት ስሜቷን አስረድታ ነበር ከጆሲ ኢን ዘ ሃውስ ጋር በነበራት ቆይታ። የፍቅራቸው የመጀመሪያው ፈተና የርቀት ፍቅር መጀመር ነበር። ምክንያቱም አማን ወደ ሀገረ አሜሪካ መሄድ ነበረበት። ከዛም ሄደ። የሩቅ ለሩቁ ፍቅር ቀጠለ። አጠገብህ ሆኜ ባላጫውትህም፣ ገላህን አቅፌ ምንም ባልስምህም፣ በመንፈስ ካንተው ነኝ መቼም አልለይህ፣ በሀሳብ ሰመመን ሁሌ ነው የማይህ እያለች በሄለን በርሄ ዘፈን ስትጽናና ከረመች። በኋላ እሱ ወደ ኢትዮጵያ በመምጣት ለ8 ዓመታት የጠበቀችውን ፍቅሩን እልል ባለ ሰርግ አገባት። ሰርጓ ድል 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 ያለ ነበር። ከፍተኛም ወጪ ወጥቶበታል። በትዳር ለተወሰኑ ዓመታት አብረው ዘልቀው አምነን አማኑኤል የተባለ ቆንጅዬ ወንድ ልጅ አፍርተዋል። የሆነው ሆነና ፍቺ ፈጸሙ። አማኑኤል ወደ አሜሪካ ተመለሰ። ስለ ፍቻቸው መንስኤ ብዙ ተብሏል፣ ብዙ ተነግሯል። ነገር ግን ሰላም ተስፋዬ አልተግባባንም ነበር፣ ከዛ ተፋታን። ለልጄ ጥሩ አባት ነው፣ ክፉ ደግ መባባል አልፈልግም ከማለት ውጪ የፍቻቸውን መንስኤ በግልጽ አልተናገረችም። በየ social media ው እሷን ከሼፍ ዮሐንስ ጋር እሱን ደግሞ ከሼፉ የቀድሞ ፍቅረኛ ጋር ሲያሟቸው ነበር። አማኑኤልና ሄርመን ልዑል አዎ ወይም አይደለም ባይሉም ሰላም ተስፋዬ ግን ሼፍ ዮሐንስ ምርጥ ጓደኛዬ ነው፣ ከእርሱ ጋር ምንም ግንኙነት የለኝም በማለት ነገሩን ቋጭተዋል። ሰላም ተስፋዬ ወደፊት የማገባውን ባል ወይም የሚይዘውን ፍቅረኛ ለሚዲያ አላሳውቅም፣ ለማንም አልናገርም።
ብላለች። በየ social media ወሬ ያሰለቻት ትመስላለች። አብሮኝ የሚሆነውን ሰው ማስጨነቅ ማሳቀቅ አልፈልግም። ራሱ ግን በፍላጎቱ ግልጽ መውጣት አለበት፣ ብታሳውቂ ይሻላል የሚል ከሆነ እሺ፣ አለበለዚያ ግን ለሚዲያው አላሳውቅም አላደርገውም ትላለች። ምናልባት የቀድሞ ትዳሯን የበተነባት አንዱ ምክንያት የየ social media ወሬ ሊሆን ይችላል እና ከሱኛው ስህተት ለመማር ያሰበች ይመስላል። ሰላም ተስፋዬን እዚህ ጋር ተወት አድርገን ወደ ኮሜዲያን እሸቱ ስናመራ ደግሞ እሸቱ መለሰ ይባላል። በአሁን ሰዓት አብዛኛው ኢትዮጵያዊ ያውቀዋል ብንል ግነት አይሆንብንም። የናዝሬት ፍሬ ነው። ዛሬ ያለበት ደረጃ ከመድረሱ በፊት አፈርግጦ አፈር ልሷል። ከኃይሌ ጋርመንት ወደ ደንበል መሄጃ ፍራንክ አጥቶ ረዳቱን እንዲያደርሰው ለምኖ ሄዶ ያውቃል። ከስንት ስቃይና መከራ በኋላ ያገኛት የመጀመሪያ ስራው ደግሞ 1500 ብር ነበር ደሞዟ። የመጀመሪያ ዲግሪውን በ theatrical art የተመረቀው እሸቱ ኮሜዲ ስራዎቹን ለማቅረብ እንኳን ብዙ ዓመታትን ጠብቋል። ይለፋል፣ ይጥራል፣ አይሳካለትም። ከፍታና ዝቅታን ድብን አድርጎ አጣጥሟታል። የተለያዩ stand-up ኮሜዲዎችን በመስራት ትንሽዬ እውቅናን ካገኘ በኋላ አንዳንድ ፕሮጀክቶች ላይ ተሳትፏል። ከፕሮጀክቶቹ መካከል የኛ የተሰኘው የሬዲዮ ድራማ ነበር። እሱ ላይ በሰዓቱ ከነበረው ክፍያ የተሻለ ክፍያ እየተከፈለው መስራት ጀመረ። እያለ እያለ ኢቢኤስ ላይ የቤተሰብ ጨዋታን ከነፂ በመረከብ የፕሮግራሙ አቅራቢና ድምቀት መሆን ቻለ። ያው የጠላውም ነፂ ይመለስልን ያለ አይጠፋም። ከዛም በኋላ ዶንኪ ቲዩብን ጠበቅ አድርጎ በመያዝ የከፍታውን ጅማሮ ጠነሰሰ። ድንቅ ልጆች የሚል ፕሮግራም በመጀመር ቀስ በቀስ ታዋቂ እያለ እያለም ባለሀብት ከዛም በጎ አድራጊ ተጽዕኖ ፈጣሪ ወደ መሆን አደገ። ብዙ ህጻናት እሱ ዘንድ መጥተው አዝናንተውናል፣ አስቀውናል፣ አስለቅሰውናል፣ አስተምረውናል። መረዳት ያለባቸው ህጻናት ተረድተዋል። መታከም ያለባቸው ታክመዋል። በበጎ አድራጊነቱ ይበልጥ መወደድና መከበር ጀመረ። ለመቄዶንያ ብር ለማሰባሰብ 3 ቀንና 4 ቀን ያለ እንቅልፍ live ላይ ከረመ። በአሜሪካ ለሚገነባው ገዳምም እንደዛው፣ ለመስጊድ ማሰሪያ አረምኑ ቀረው። ቄስና ሼህ መረቀው እናቶች ከፍ ያድርግህ አሉት። አባቶች ውለህ ግባ ወልደህ ተጦር ብለው መረቁት። እሱም ተባረከበት። ከ2 ዓመት በፊት ከሰይፉ ጋር በነበረው ቆይታ ከ3 ዓመት በኋላ ገጠር ገብቼ የአንደኛ ደረጃ መምህር ሆኜ መኖር ነው የምፈልገው ሲል ተናገረ። እማይደርስ የለም። ይሄን ቃሉን ለመተግበር አንድ ዓመት ብቻ ቀርቶታል። በቅርቡ ከአምለሰት ሙጬ ጋር በነበረው ቆይታ አሁን ሀሳቤን አልቀየርኩም፣ አሁንም ወደ ገጠር ለመሄድ ዝግጅቶችን እያደረግኩኝ ነው፣ ቦታ መረጣ ላይ ነኝ ሲል ተናግሯል። ገጠር የምገባው ዝም ብዬ ሳይሆን 100,000 ካሬ ላይ አዲስ ከተማ ገንብቼ ነው። ትምህርት ቤት፣ ጤና ጣቢያ፣ ብቻ ሁሉንም ነገር ያካተተ፣ እንደውም የኮሜዲ ትምህርት የሚያስተምር ዩኒቨርሲቲም የመክፈት እቅዱ አለኝ። ብቻ ምን አለፋችሁ ጽድት ያለች ከተማ ገንብተን ነው የምንገባው በማለት ታላቁን ህልሙን ለህዝቡ አካፍሏል። መኖሪያ ቤቴም ቢሆን ፏ ብትን አድርጌ በራሴ ወጪ እሰራዋለሁ። ባለቤቴና ልጄ ደስ ብሏቸው የሚኖሩበት ቤት፣ ሙሉ ከተማዋን ግን እያንዳንዱ ሰው በፈለገው መንገድ ወጪ እያደረገ ይሰራዋል ሲል አክሏል። እኛም ህልሙ እውን እንዲሆንለት እየተመኘን ተለየናቸው።